በዓለማችን እንግዲህ በጣም በሚሊዮን የሚቆጠሩ በትልቅ ቦታ ላይ ያሉ ባለሀብት የሆኑ፣ ድሃ የሆኑ፣ በክፍለ ሀገር የሚኖሩ፣ በገጠር፣ በከተማ፣ በሀገራችን ውስጥ፣ በሀገር ውስጥም ሚስት ባለቤቷን ብላ ሁሉን ነገር ትታ ባለቤቷን ወዳ ባለቤቷን አክብራ በጣም በስነ ስርዓት በሚገርም ሁኔታ፣ ባልም ደግሞ ሚስቱን አክብሮ ሚስቱን ወዶ ልጆቹን በፍቅር የሚያሳድግ፣ ሚስቱን በፍቅር እየተንከባከበ ከሚስቱ ጋር በሰላም የሚኖር የሚገራርሙ ወንዶች አሉ፣ የሚገራርሙ ትዳሮች አሉ፣ የሚገራርሙ ባሎች አሉ። በዛው መጠን ደግሞ 20 ዓመት በትዳር ኖረዋል። 20ውንም ዓመት በጭቅጭቅ፣ ጠዋትም ጭቅጭቅ፣ ቀንም ጭቅጭቅ፣ ማታም ጭቅጭቅ፣ ጠዋትም ስድብ፣ ቀንም ስድብ፣ ማታም ስድብ። እሷ መጣልኝ ሳይሆን መጣብኝ እያለች ልጆች ራሱ ምን ነው እዚህ ትዳር ውስጥ ከምወለድ ባልፈጠር ይሻለኛል ብለው ራሳቸውን እስከሚጠሉ ድረስ ያ ነገር ትራማ ሆኖባቸው አብሯቸው አድጎ ባሎቻቸው ቤት ገብተው እኔ እኮ በፍቅር አይደለም ያደግኩት፣ አባቴ ሲጠጣ ነው የኖረው፣ አባቴ እናቴን ሲደበድባት ነው የኖረው፣ አባቴ ብር ሲደብቃት፣ አባቴ cheat ሲያደርግ፣ እናቴ cheat እያደረገ እየተሳደበች አባቴን እንደፈለገች እያደረገችው እየፈለጠች እየቆረጠች ግባ ውጣ እያለችው ነው የኖረችው። ያ ነገር አይምሮዬ ላይ አለ ብለው በጣም በሚገርም ሁኔታ ሰላም አጥተው በጣም በሚገርም ሁኔታ አይምሯቸው ተጎድተው የሚኖሩ ሰዎች አሉ። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም የምትኖሩ ሰዎች ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ እስከ መስከረም ድረስ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት የሚገርም ስልጠና አለ። ቅድመ ጋብቻ ስልጠና ነው። ያላገባችሁ ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። እና በጣም ተጎድተው ተቆሳስለው ኖረው እንኳን ለራሳቸው ልጆቻቸው እንኳን በቃ ምንድን ነው ከእናቴ የምማረው፣ ይሄንን ነው ይዤ ያደግኩት ብሎ ልጆቻቸው አይምሯቸው እስከሚጎዳ ድረስ በጣም በሚገርም ሁኔታ በጭቅጭቅ የኖሩ ሰዎች አሉ። በሰላም የኖሩ ሰዎች አሉ። በዚህ በኩል በጭቅጭቅ የኖሩ ሰዎች አሉ። በዚህ በኩል ሰላም የሚፈልጉ ሰላም የሚወዱ ሰዎች አሉ። በዚህ በኩል ደግሞ ምንም የማይመስላቸው ጭቅጭቁን አይምሯቸው ለምዶ ምንም የማይመስላቸው ሰዎች አሉ። በነገራችን ላይ ጭቅጭቅ ይለመዳል፣ ታውቃላችሁ። በጣም ብዙ ጊዜ በተደጋጋሚ ብያቸዋለሁ። ጭቅጭቅ ይለመዳል፣ ሌብነት ይለመዳል፣ ነገር ይለመዳል፣ ውሸት ይለመዳል፣ cheating ይለመዳል። የማይለመድ ነገር እዚህ ምድር ላይ የለም። በቃ ነገርም ይለመዳል፣ ስድብም ይለመዳል፣ ንቀትም ይለመዳል፣ ንትርክም ይለመዳል። ጭቅጭቅ ለምደው በሰላም መኖር የከበዳቸው ባልና ሚስቶች አሉ። ፍቅር ለምደው ደግሞ እነሱ ተጣልተው መኖር የማይችሉ፣ የሆነች ነገር ኮሽ ስትል ያችን ነገር ፈተው በሰላም መኖር የሚፈልጉ አሉ። ሰላም የምትወድ ሚስት አለች። ሰላም የሚወድ ባል አለ። ለሚስቱ ሰላም የሚሰጥ ባል አለ። ለባለቤቷ ሰላም የምትሰጥ ሴት አለ። ሰላም የምትነሳ ሴት ደግሞ አለች። በቃ ሰላም የምትነሳ። በነገራችን ላይ በዚህ በኩል ይሄ ጎበዝ የሆኑ ሰዎች በቃ okay ምንድነው ትርፋችን ከጭቅጭቁ ብለው፣ እኛ እኮ ስንጨቃጨቅ እዛ ጋር የሚታዘቡ ልጆች አለው ብለው ጭቅጭቅን አስወግደው ከባለቤቷ ጋር በሰላም፣ ሰላም ያለው በነገራችን ጋር አንቺ ጋር ነው። ሰላም ያለው አንተ ጋር ነው። አንተ የምትጠቋቆምባት ሚስት ጋር አይደለም፣ አንተ ጋር ነው ያለው። አንተ ጋር ሰላም ከሆነ ከሚስት ጋር አትጨቃጨቅም። አንተ ጋር ሰላም ከሆነ አንተ ከሚስት ጋር አትጨቃጨቅም። አንቺ ጋር ሰላም ከሆነ ከባለቤትሽ ጋር አትጨቃጨቅም። ዞሮ ዞሮ ማስተካከል ይቻላል ወይ? አዎ፣ 100% ማስተካከል ይቻላል። እንዴት እናስተካከል ካላችሁ መጀመሪያ ችግር እንዳለ ማመን። በነገራችን ላይ ችግር ለማስተካከል መጀመሪያ ችግር እንዳለ ማመን አለብን። ችግር ለማስተካከል መጀመሪያ ችግር እንዳለ ማመን አለብን። ችግሩን ለመፍታት መጀመሪያ ችግር እንዳለ እመን። ከዛ በኋላ ከችግሩ ወጥተክ ነው ችግሩን እዛ ጋር የምታስተካክለው እንጂ አንተ ራሱ ችግር ውስጥ ሆነ አንተ ራሱ ጭቅጭቅ ውስጥ ሆነ ጭቅጭቅ አትፈታም። አንቺ ራሱ ጭቅጭቅ ውስጥ ሆነሽ ጭቅጭቅ አትፈቺም። መጀመሪያ ከጭቅጭቁ ወጥታ ምንድነው የቤታችን የኔና እሱ መካከል የማያግባባን ምንድነው? ለይታችሁ እወቁት። 50% መፍትሄ ላይ መድረስ መጀመሪያ ችግሩን ለይቶ ማወቅ ነው። ምንድነው የሚያጨቃጭቃችሁ? ሴክስ ነው? ገንዘብ ነው? በጊዜ አለመግባት ነው? Cheat ማድረጉ ነው? ምንድነው እሱ? ምንድነው ከሚስት ጋር የሚያጨቃጭቅ? ሴክስ ነው? አለመስማቷ ነው? የቤተሰብ ጣልቃ ገብነት ነው? ያንተ በጊዜ አለመግባት ነው? ያንተ ችግር ነው? የእሷ ችግር ነው? ምንድነው አንተና እሷን በተደጋጋሚ የሚያቆሳስላችሁ? ይሄን ነገር አወክ ማለት የችግሩ 50% መፍትሄው ላይ ደረስክ ማለት። ብዙዎቹ መጨቃጨቅ እንጂ የጭቅጭቃቸውን ርዕስ አያውቁትም። ለምንድነው የምንነጋገረው? በትንሽ ነገር የሚጣሉ ባልና ሚስቶች አሉ። ለምን? ትልቅ ነገር ላይ ስላልተግባቡ፣ ትልቅ ነገር ላይ ስለተጣሉ ትንሽ ነገር ላይ ይጣላሉ። ትንሽ እንግዲህ minor የሆኑ ነገሮች አሉ። ለምሳሌ ስልክ አታነሳልኝ። ሰው ስልክ ማታነሺ ከሆነ ለምን ስልክ አታነሺም? በቃ ልጆች አሉ፣ ስልኬን ደብቄ መልካም ቦታ ለምን አትደብቂም? እኔ ትዳሯ ሊፈታ ጫፍ ላይ የደረሰች ሴት ስልክ ላይ በቃ እኔንም ለማሳመን ብዙ ነገር አወራች። ያው ልጆች እንትን ይላሉ፣ እሱ ደግሞ ለልጆች ስልክ ሰተች ምናምን። ለምን ስልኩን center ቦታ አታስቀምጪውም? ልጆች የማያዩበት ቦታ ወደ እዛ ኩሽና ጀርባ፣ ይሄ ምጣዱ ጀርባ፣ እዛ store ውስጥ የሆነ ቦታ መወሸቅ እንደተቻለ ሁሉ አጠገቧ cook የምታደርግበት ቦታ ላይ የሆነ ቦታ ስልክ መደበቅ አትችልም? ስልኳን የ30 ሰከንድ check ማድረግ አይቻልም? ይቻላል።
አንድ ባል ከሚስቱ ጋር ስልክ አታነሳ የሚጨቃጨቅ ከሆነ ማስተካከል አይችልም? አላየውም ስልኬን እንዳይል በየ30 ደቂቃ check ማድረግ አይችልም? በተለይ በዚህ ዘመን ሰው ልጅ ከስልክ 1 ደቂቃ 2 ደቂቃ ይቆያል። ተውት 2 ደቂቃ 30 ደቂቃ ይቆያል። የሚቆዩ ሰዎች አሉ። ዞሮ ዞሮ ጭቅጭቁ መፍታት ይቻላል። አዎ፣ መጀመሪያ ግን ከጭቅጭቁ ውስጥ ውጣ። አንተ ውጣና ወይ አንቺ ውጪና ከዛን ገለልተኛ አድርጊና ራስሽን አይ ምንድነው የጭቅጭቃችሁ ርዕስ? ሴክስም ይሁን ምንም ነገር ይሁን ወልዶም ይምጣ ወልዳም ትምጣ cheat ም ያድርግ ያድርግ፣ በቃ ችግሩን መጀመሪያ እወቀው። ከቻልክ ትፈታለህ፣ ካልቻልክ ደግሞ ሽማግሌ ትጠራለህ ወይ ደግሞ ሙያተኞች ትጠራለህ። የአቅምህን ትሞክራለህ፣ ከአቅምህ በላይ የሆነውን ግን መፍትሄ ትፈልግበታል። ዞሮ ዞሮ መጀመሪያ ከችግሩ ወጥቶ ችግሩን ለይቶ ማወቅ። እሱን ካወቁ በኋላ ደግሞ በጣም የተማሩ በሳል የሚባሉ አስተዋይ ባልና ሚስቶች ምን አይነቶች ናቸው? በንግግር የሚያምኑ። በጌታ እኔ ይገርመኛል እኮ አንዳንድ ጊዜ አይን ያለው ሰው ያላየውን አይን የሌለው ሰው ያያል። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም የምትኖሩ ሰዎች ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ እስከ መስከረም ድረስ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት የሚገርም ስልጠና አለ። ቅድመ ጋብቻ ስልጠና ነው። ያላገባችሁ ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። አንዳንድ ጊዜ ጆሮ ያለው አፍ ያለው መግባባት አቅቶት ምንም ጆሮ የላቸው መናገር የማይችሉ ሰዎች በምልክት ቋንቋ ይግባባሉ። እግዚአብሔር አፍን የሰጣችሁ ሰዎች፣ እግዚአብሔር ጆሮን የሰጠ በጣም ሲበዛ ሲበዛ እድለኛ ሰዎች ናቸው። በጣም ሲበዛ እድለኛ። ምክንያቱም መናገር ትችላለህ፣ ማዳመጥ ትችላለህ። So መናገር ከቻልክ፣ ማዳመጥ ከቻልክ፣ መናገር ከቻልክ why not ለምን ቁጭ ብለህ ከሚስት ጋራ አውርተህ መቀጠል አይደለም፣ አውርተህ እኮ ማቆም ትችላለህ። አውርተህ መቀጠል አይደለም፣ አውርተህ ማቆም ትችላለህ። So ቁጭ ብለህ ስሜትን ግን control አድርገህ እኔ ብቻ ይሁን ያልኩት በታሪክ ሳትል የባለቤትህንም ሀሳብ ለማስጨረስ ፍላጎቱ ካለ፣ የባለቤትሽን ሀሳብ ለማስጨረስ ፍላጎቱ ካለሽ I'm sure 100% ችግሩን ትፈችዋለሽ። መጀመሪያ ግን ለመስማት ፈቃደኛ ነሽ ወይ? ስለ ችግር ሲነገርሽ ፍላጎት አለሽ ወይ? ይቅርታ ለመጠየቅ የይቅርታ ልብ አለሽ ወይ? አንዳንድ ሰዎች አሉ ክብድ የሚላቸው ይቅርታ መጠየቅም አይፈልጉ ማድረግም አይፈልጉ። ይቅርታ ማድረግም አትፈልግም፣ መጠየቅም አትፈልግም። እሷ ያለችው ልክ ነው። አንቺ ክርስቶስ አይደለሽም፣ ሰው ነሽ። ሰው ልክ የሆንሽበት ቦታ ይኖራል፣ ልክ የማትሆኝበት ደግሞ ቦታ ይኖራል። ልክ የሆንክበት ቦታ አለ፣ ልክ የማትሆንበት ቦታ አለ። ስለዚህ በተቻለ መጠን በንግግር መፍታት፣ ቁጭ ብሎ የእሷን ስሜት ማስጨረስ ማዳመጥ፣ የእሱን ስሜት ማስጨረስ ማዳመጥ፣ ሀሳቡን መቀበል። ለምን መሰለሽ? እሱ ወንድ ልጅ ነው። በሆርሞን፣ በሰውነት፣ በቆዳ፣ በስሜት፣ biologically፣ emotionally፣ physically ከአንቺ ጋር የሚለያይ ሰው ነው። ሰው እሱ የሚያይበት አይን ራሱ ልክ ነው። አንተ ልክ አይደለም በታሪክ አይባልም አይባልም። አንተ ልክ አይደለህም አይባልም። እኔ ልክ ነኝ ብቻ አይባልም። እሱ በሱ ቦታ ሆኖ he's right፣ አንቺ በአንቺ ቦታ ሆነሽ ደግሞ አንቺ ልክ ነሽ። በሱ ቦታ እሱ ልክ ነው፣ በአንቺ ቦታ አንቺ ልክ ነሽ። በእሷ ቦታ እሷ ልክ ናት፣ በአንተ ቦታ ደግሞ አንተ ልክ ነህ። ስለዚህ እሷ በእሷ ቦታ ሆና ነው የምታወራው፣ አንተ ደግሞ በአንተ ቦታ ሆነ ማውራት ትችላለህ። ስለዚህ በተቻለ መጠን የእሷ አንቺ ልክ አይደለሽም እያወራች እያለች ልክ አይደለሽም አትበላት፣ ልክ ነኝ ብላ ነው የምታወራው። ስለዚህ አለመቀበል መብት ነው፣ ሀሳቧን ግን ማክበር ግዴታ አለ። ባለቤትሽ ሲያወራ no እንዲህ አይደለም እንዲህ አይደለም ብለሽ ለማሳመን አትሩጪ። እሱ ልክ ነኝ ብሎ ነው የሚያወራው። ልክ ነኝ ብሎ የሚያወራን ወንድ ደግሞ ልክ አይደለህም ማለት በቃ ጠላት መሆን ነው ከዛ ሰው ጋር። ስለዚህ ልክ አይደለህም ብለሽ ከምትጨቃጨቂ ልክ ነሽ ብለሽ መጀመሪያ ስም። እኔ ባልና ሚስቶች እኔ ጋር ይመጣው መጀመሪያ ጥርት አድርጌ ነው የምጽፈው የምሰማት እሷን፣ እሱንም እንደዛው። ምክንያቱም ትዋሸኛለች ብለህ ትጽፋለህ እንዴ? በቃ ልክ ናት ብለህ ትሰማለህ። በቃ ልክ ናት ብለህ ምናልባት ጎበዝ ከሆንክ እዛ መካከል የጨመራችበትን ነገር ለይተህ ታያለህ። ስለዚህ በተቻላችሁ መጠን ልክ ነው ብላችሁ ስሙ መጀመሪያ። አንቺም ስሚ፣ ምንም ጀጅ ለማድረግ አትቸኩይ። ከዛ በኋላ አንድ ነገር ላይ ወይ ሁለት ነገር ላይ መፍትሄ ስጡና ብቻ ተነሱ። አንዳንዴ ተሸነፍና ተነስ። በቃ እውነቱን እኮ ውስጡ ያውቀዋል። በቃ ይሄ ድንጋይ ዳቦ ነው ብሎ ለሚከራከር ሰው ዳቦ ነው ድንጋይ ነው ብለህ ለምን ራስን ታሳምማለህ? እሱ እንደው አያምን ነገር፣ እሷ እንደው አታምን ነገር፣ ከእሷ ጋር ምን አከራከረ? Okay በቃ sorry፣ እሺ ይሄን ነገር አስተካክለዋለሁ ብለህ ተነሳ። ቀጣይነት ላይ እሱን አስተካክለው። በአንተ ሰበብ ቤትህ እንዳይፈርስ፣ በአንቺ ሰበብ ቤትሽ እንዳይፈርስ ቀጣይ ላይ አስተካክለው። አንዳንድ ሰው ምን መሰለሽ፣ ይሄ የሆነ ቦታ ላይ ትኩረት አድርጎ ማስተካከል ይፈልጋል። እዛ ቦታ ላይ ግን ትኩረት አድርጎ መቆየት አይችልም። እሷም በቃ የሴክስ ሁኔታውን ምግብ ላይ ምናምን ላይ ማስተካከል ትፈልጋለች። ግን እዛ ማስተካከሉ ቦታ ላይ ትኩረት አድርጋ ይሄ ማድረግ ትጀምራለች፣ እያደረገች አትቀጥልበትም። ከዛ የተነሳ ቤቱ ይፈርሳል። ማድረግ ይጀምራል፣ ማድረጉን አይቀጥልበትም። ከዛ የተነሳ አለመግባባቱ ይመጣል ተመልሶ። የሆነ ቦታ ላይ ትኩረት ካደረግ እዛ ቦታ ላይ ትኩረትን እንዳትለቅ በጣም የሚጠቅም እሱ ነው። ትኩረት አድርገህ ቀጥልበት። ትኩረትን እዛ ቦታ ላይ ማቆየት ከቻልክ you are smart።
በጣም smart ነህ፣ በጣም ጎበዝ ነህ። ትኩረትን እዛ ቦታ ማቆየት ከቻል። ስለዚህ በተቻላችሁ መጠን ጭቅጭቅ መፍታት ከፈለግ ጀምራችሁ መጀመሪያ ጭቅጭቅ ውስጥ ሆናችሁ ጭቅጭቅ ስለማትፈቱ ችግሩ እንዳለ ማመን፣ ከዛ በተረፈ በንግግር ለመነግግር መቀመጥ፣ ከዛ ለንግግር ስትቀመጥ ደግሞ እኔ ብቻ ልክ ነኝ ከሚለው አይነት መንፈስ ራስን ማውጣት። ከዛ ደግሞ አንድ ነገር ልንገራችሁ፣ ችግር የህይወት አንዱ አካል ነው። Challenge, it is a part one of life። የህይወት አንዱ አካል ችግሩ ነው። So አንተ ብትኖርም ባትኖር፣ እሷ ብታገባትም ብትፈታትም ችግሩ ይቀጥላል ወይ? 100%። እሷን መፍታት ችግሩን መፍታት አይደለም። ባለቤትሽን መፍታት ችግሩን መፍታት አይደለም። ችግሩን መፍታት ግን መፍትሄ ነው። ስለዚህ እዛ ቦታ ላይ seriously ምንድነው ከአንቺ ጋር እሱ ብቻ ነው ችግር ያለበት? እሱ በነገራችን ላይ እዛ ቦታ ብቻ ነው ችግር ያለው የሚላችሁ ሰው ውሸቱን ነው። ችግር እዛ ቦታ ብቻ አይደለም፣ እዚህ ጋርም ይሆናል። ማንም perfect የለም። በቃ እናንተ ጋር ችግር፣ እኔ ራሱ ስንት ችግር እንዳለብኝ፣ ስንት ሺህ ችግር እንዳለብኝ። So ይሄ ሁላችንም ችግር ያለብን ሰዎች ነን። ይሄ እኛ ብቻ አይደለንም፣ ህዝብ ብቻ አይደለም፣ መሪዎች ብቻ አይደሉም፣ ባል ብቻ አይደለም፣ ሚስት ብቻ። ዓለም ላይ ያለ የትኛውም ህዝብ ችግር አለ። የትኛውም ቦታ ላይ አይ እኛ ችግር የለብንም ካል ትልቁ ስህተት እዛ ጋር ነው። ባል ጋር ችግር አለ። ችግር የለብኝም ብትል ችግር አለብህ። ችግር የለብኝም ብለህ ማመን ራሱ ችግር ስለሆነ ችግር የለብኝም እኔ አንዳንድ ጊዜ ባለቤቷን እንማከር እስኪ ስለ ትዳራችን፣ እኔ ችግር የለብኝም አንቺ ተማከር ይላል። እሱ ራሱ እንደዚህ ማለቱ ራሱ ችግር ነው። እኔ ችግር የለብኝ ይህን እናንተ ተማከር፣ አንተ ነህ ምክር የሚያስፈልግህ ትላለች። እንዲህ ማለቷ ራሱ እሱ ራሱ ችግር ነው። ችግር እንዳለ ይሄ ሰው ማለት ምን መሰላችሁ? አዋቂ የሚባል ሰው አለማወቁን ያወቀ ሰው ነው ይባላል። እንደማያውቅ ለካ እኔ ከማውቀው ነገር ማላውቀው ነገር ይበዛል ብሎ የሚያምን ሰው አዋቂ ሰው ነው። ስለዚህ ነጥቤ ምንድነው? በተቻላችሁ መጠን የሆነ ነገር መፍታት ከፈለጋችሁ በተቻላችሁ መጠን እናንተም ችግር አለባችሁ፣ ሰውየውም ችግር አለበት። ከዛ በኋላስ ችግር የህይወት አንዱ አካል ነው። ከዛ በኋላስ ሁሉንም ችግር ፈታለሁ ካልክ ምንም ችግር አትፈታም። ስለዚህ አንድ ችግር ወይ ሁለት ችግር ፍታ። ከዛ የዛሬ ወር፣ የዛሬ 6 ወር፣ የዛሬ 7 ወር፣ የዛሬ ዓመት 3፣ 4፣ 5፣ 10 ችግር ትፈታለህ። 10 ችግር ደግሞ አንተና እሷ መካከል የለም። አንዴ ደግሞ ችግሮችን መፍታት ከጀመር ከዛ በኋላ ችግሮች እንዴት እንደሚፈቱ ስለምታውቅ አማካሪ ያስፈልግ፣ ሽማግሌ ያስፈልግ፣ ጎረቤት ያስፈልግ፣ ዘመድ ያስፈልግ። ጠዋትና ማታ ዘመድ፣ ጓደኛ፣ ቤተሰብ እየታዘባቸው የሚኖሩ ሰዎች አሉ። እንዴ እኔ እንደው ሚዲያ ላይ አይባልም እንጂ አረ እንደው እነዚህ ሁለት እንትኖች በቃ ምንም እኮ መከራ አሳዩን ተብሎ ይሄ ጎረቤት፣ ዘመድ፣ ጓደኛ ሲሰድባቸው ምን አይነት እንትን እንደሆኑ ምናምን ምናምን ብለው ሲሰድቧቸው፣ ለምን በጣም የተማሩ ናቸው፣ በጣም ትልቅ ሰዎች ናቸው፣ ግን መግባባት አቅቷቸው። ስለዚህ እኔ ቤቴን ማስተካከል እፈልጋለሁ የምትሉ ካላችሁ ኃላፊነት እናንተ ውሰዱና ችግሮችን step by step፣ በአንድ ቀን ሁሉም አልተፈጠረም፣ በአንድ ቀን ደግሞ ሁሉም ችግር አይፈታም። ስለዚህ አንዳንዱ ችግር ጊዜ የሚፈታው ነው። አንዳንዱ ችግር ጸሎት የሚፈታው ነው። አንዳንዱ ችግር ሴክስ የሚፈታው ነው። አንዳንዱ ችግር ንግግር የሚፈታው ነው። አንዳንዱ ችግር it is a matter of time የሚፈታ ነው። አንዳንዱ ችግር ዛሬ በንግግር የሚፈታ ነው። አንዳንዱ እንደውም አይፈታም። በቃ የማይፈታውን ተቀበል። በጸሎት የሚፈታውን በጸሎት፣ በሴክስ የሚፈታውን በሴክስ፣ በዝምታ የሚፈታውን በዝምታ፣ በመቻል የሚፈታውን በመቻል፣ በማለፍ የሚፈታውን በማለፍ፣ በመተው የሚፈታውን በመተው፣ እልህ፣ ንቀት፣ ፉክክር ውስጥ ባለመግባት የሚፈታውን ደግሞ ከእልህ፣ ከንቀት፣ ከፉክክር በመራቅ ቤትህን ሰላም፣ ትዳርን ሰላም ማድረግ ትችላለህ። ቤትሽን ሰላም፣ ትዳርሽን ሰላም ማድረግ ትችላለሽ። በሰላም መኖር አይፈልግም ባለቤትሽ፣ እሱም ሰላም ናፍቆታል። ስለዚህ ቤታችሁን ማስተካከል የምትፈልጉ ከሆነ እነዚህ መንገዶችና ጥበቦች ተጠቀሙባቸው። እመኑኝ የሚያስገርም ለውጥ ራሳችሁ ላይ ታዩበታል። ለውጥ ታይበታለሽ። ይሄን ነገር በህይወትሽ ተጠቀሚበት። ለውጥ ታይበታለህ። ይሄን ነገር በህይወት ተጠቀምበት። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ክፍለ ሀገርም አዲስ አበባም ውጭ ሀገርም የምትኖሩ ሰዎች ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ እስከ መስከረም ድረስ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት የሚገርም ስልጠና አለ። ቅድመ ጋብቻ ስልጠና ነው። ያላገባችሁ ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ወደ መልህቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።